የዩቲዩብ ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። በዛሬ ዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተሰሙ ዜናዎች በስፋት ተካተውበታል። ከዜናዎቻችን መካከል የአማራ ክልል ሰሞኑ በአጣዬና ኤፍራታ ግድም ስለተፈጠረው የጸጥታ ችግር ምን አይነት መግለጫ ሰጠ የሚለው ቀዳሚው ነው። በሌላ ዜና በረከት ስምኦን ከእስር መፈታታቸው ተሰምቷል። እንዲሁም በመቀሌ የደላሎች ያልተገባ ጫና በህብረተሰቡ ላይ አሳሳቢ ደረጃ ላይ መድረሱን የተሰሙ መረጃዎችን የማካፍላችሁ ይሆናል። በሌላ ዜና በትግራይ የአመራር ለውጥ ሊደረግ እንደሆነ መረጃ ወጥቷል። ዓለምን እያነጋገረ ስላለ የህንድ የመምህራን የቅጥር ማስታወቂያም እንመለከታለን። በሌላ ዜና በዩክሬን ሰሞኑን ፕሬዝዳንቱ ስለ ሙስና ያስተላለፉ መልእክትን ተከትሎ የትኞቹ ባለስልጣናት ተሰናበቱ የሚሉት በዛሬው የዜና ጥንቅራችን በስፋት ተካተውበታል። በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል እየተካሄደው ባለው የክልሉ ምክር ቤት ስብሰባ ላይ በትግራይ ያለውን አመራር መልሶ ማዋቀር እንዲደረግ ጥያቄ አቀረቡ። ክልሉን ሲያስተዳድሩ የቆዩት የህወሓት ሊቀመንበርና የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል ይህን የተናገሩ በመካሄድ ላይ ባለውና የክልል ምክር ቤት ስድስተኛ የስራ ዘመን አምስተኛ መደበኛ ጉባኤ ላይ መሆኑን የክልሉ ቴሌቪዥን ዘግቧል። በክልሉ ዋና ከተማ እየተካሄደ ባለው ስብሰባ ላይ አሁን የጀመርነው ሂደት ከከባድ ጦርነት ወደ ሰላማዊ የፖለቲካ መድረክ የምንሸጋገርበትም ነው ብለዋል። ይህን የሽግግር ጊዜ ደግሞ በጥንቃቄ መያዝና መመራት አለበት ሲሉም ተደምጠዋል። በዚህም ሰላማችን ተጠብቆና ተጠናክሮ እንዲቀጥል የሚያስችል መልሶ ማዋቀር ያስፈልጋልን ብለዋል። በመሆኑም የህወሓት አባላትና የሌሎች የትግራይ ተወላጆችን አቅም ለመጠቀም የሚያስችል ማሻሻያ እንድናደርግ እንዲፈቀድ የተከበረው ምክር ቤት ኃላፊነት እንዲሰጥ እጠይቃለሁ ሲሉም ተደምጠዋል። ደብረ ጽዮን ለምክር ቤቱ ይህን ጥያቄ ያቀረቡት የህወሓት ከፍተኛ የአመራር አባል የሆኑ አቶ ጌታቸው ረዳ በማህበራዊ ሚዲያ ገጻቸው ላይ በአመራሩ መዋቅር ላይ ለውጥ የለም በማለት ከገለጹ በኋላ ነው። ከቀናት በፊት አንስቶ በህወሓት ከፍተኛ የአመራር ቦታዎች ላይ ያሉ ቀደምት አባላት ከኃላፊነታቸው መነሳታቸውን የሚገልጹት ሪፖርቶች ሲወጡ የነበረ ሲሆን፣ በዚህም ዋነኛ የሚባሉት የቡድኑ መሪዎች ስልጣን መልቀቃቸው በስፋት ሲነገርም ቆይቷል። ነገር ግን የህወሓት ቃል አቀባይ አቶ ጌታቸው ረዳ እሁድ ዕለት ለትግራይ ህዝብ ደህንነትና ህልውና አስፈላጊ የሆኑ ጉዳዮች መሰረት ያደረገ ለውጥ ለማድረግ መግባባት አለ፣ አዲስ የመሰረት ካቢኔም ሆነ የተደረገ አዲስ አወቃቀር ግን የለም ሲሉ በትዊተር ገጻቸው ላይ አስፍረዋል። በሌላ ዜና በመቀሌ ከተማ ነዋሪዎች ላይ ደላሎች ከፍተኛ ጫና እያሳደሩ እንደሆነ ተነገረ። በዚህም በተለምዶ ቀበሌ 16 እየተባለ በሚጠራው አካባቢ የመቀሌ ከተማ ደላሎች መናኸሪያ ሆኗልም ተብሏል። በአንድ ወቅት መቀሌ ውስጥ ጭር ያለ የመኖሪያ አካባቢ የነበረው ይህ ቦታ ከቅርብ ዓመታት ወዲህ ግን በርካታ መጠጥ ቤቶችና ምግብ ቤቶች ተከፍተውበታልም ተብሏል። እዚህ አካባቢ ተቀምጠው የዕለት እንጀራቸውን የሚጋግሩ ደላሎች የመቀሌ ሸማች ህዝብን ዕጣ ፋንታ ወሳኝም እነሱ ናቸው ተብሏል። የዕለታዊ ግብይቶች የሸቀጦች ዋጋ እዚህ የሚተመናልም ተብሏል። የሰላም ድርድሩ የሚሄድበትን መንገድ አይተው ዋጋ የሚጨምሩና የሚቀንሱ ደላሎች የሚርመሰመሱበት አካባቢ ሆኗል ይላሉ አንድ ስማቸው እንዳይገለጽ የፈለጉ የከተማ ነዋሪ። ሁኔታውን በማጥናት በከተማ ውስጥ የሸቀጦችና አቅርቦቶች ዋጋ እንዲጨምሩ ወይም እንዲቀነስ ያደርጋሉም ብለዋል። በአጠቃላይ በዚህ የቀውስ ወቅት የትግራይ ኢኮኖሚ ወስነው እነሱ ናቸውም ሲሉ አስተያየት ሰጪው ትዝብታቸውን ያጋራሉ። በሌላ ዜና ላለፉት ዓመታት በባህር ዳር ማረሚያ ቤት በእስር ላይ የቆዩት የቀድሞ ኢህአዴግና የኢትዮጵያ መንግስት ከፍተኛ ባለስልጣን የነበሩት አቶ በረከት ስምኦን ዛሬ ማለዳ ከእስር መፈታታቸው ተነግሯል። አቶ በረከት ስምኦን በኢትዮጵያ የፖለቲካ በተለይ በኢህአዴግ ዘመን ጉምቱ ፖለቲከኛ ከሚባሉ ተርታ የሚመደቡ ሲሆን ለውጥ መጣ ከተባለበት ጊዜ አንስቶ ለእስር መዳረጋቸው ይታወሳል። በረከት ስምኦን ለ4 ዓመታት በእስር ላይም ቆይተዋል። በዚህም ከእስር የተፈቱት የአመክሮ ጊዜያቸውን በማጠናቀቃቸው እንደሆነ የአማራ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር አቶ ቤ ወንዴ ተናግረዋል። በቀጣይ የአገሩ ዜናችን የአማራ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ዙሪያ የሰጠው መግለጫ የምናይ ይሆናል። የክልሉ መንግስት ባወጣው መግለጫ በጸረ ሰላም ኃይሎች አማካይነት ጥር 13 2015 ከቀኑ 9 ሰዓት አካባቢ ጀምሮ በኤፍራታና ግድም ወረዳ ጀውሃ ቀበሌ በሚገኘው የአማራ ልዩ ኃይል ፖሊስና በፌዴራል ፖሊስ አባላት ላይ የተፈጸመውን ጥቃት አውግዟል።
ይሁን እንጂ ከድህረ ጦርነት በኋላ የክልሉ ህዝብና መንግስት በተረጋጋ ሁኔታ ላይ መገኘትን የማይሹ የሽብር አምባሳደሮች የክልሉን ህዝብና መንግስት በግጭት አዙሪት ውስጥ መልሶ ለመዝፈቅ ከመቅበዝበዝ በንጹሐን ዜጎችና በመንግስት የጸጥታ ኃይሎች ላይ ጥቃት ከመሰንዘር አልሞዘኑም ብሏል። በጸረ ሰላም ኃይሎች አማካይነት ጥር 13 ቀን 2015 ከቀኑ 9 ሰዓት አካባቢ ጀምሮ በኤፍራታ ግድም ወረዳ ጀውሃ ቀበሌ በሚገኙ የአማራ ልዩ ኃይል ፖሊስና በፌዴራል ፖሊስ አባሎቻችን ላይ የተፈጸመው ጥቃት የጥፋት ኃይሎች በክልሉ ህዝብ ላይ የደቀኑት የጥፋት መጠን ለከት የለሽ መሆኑን ያረጋግጣልን ብሏል። የጸረ ሰላም ኃይሎች በጸጥታ ኃይሎቻችን ላይ የከፈቱትን የአፈሙዝ ላንቃ ወደ ንጹሐን ዜጎች በማዞር በአማራ ክልል የሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር ዞን አዋሳኝ በሆኑ ወረዳዎች ውስጥ በሚገኙ ቀበሌዎች ላይ ጥቃት በመፈጸም በሰው ህይወትና በንብረት ላይ ከፍተኛ ጉዳት አድርሰዋልን ብሏል ክልሉ። በተለይ በኤፍራታ ግድም፣ አጣዬ፣ ሰንበቴ፣ ጀውሃና በሸዋሮቢት ከተማ አቅራቢያ በሚገኙ ቀበሌዎች የፈጸሟቸውን ጥቃቶች የብሔር መልክ ያለው እንዲመስል በማድረግ በሁለቱ ዞኖች ነዋሪ ህዝብ መካከል የብሔር ግጭት ለማስነሳት ተደጋጋሚ የጥፋት ሙከራዎችን እየፈጸሙም ይገኛሉ። በመሆኑም መንግስት በህግ የተጣለበትን ግዴታ በዚህ የጸረ ሰላም ቡድንና ተባባሪዎቹ ላይ ህጋዊ እየተጠና በማያዳግም መልኩ የህግ የበላይነትን በማስከበር የክልሉን ህዝብ ሰላም፣ ደህንነትና አንድነት የማረጋገጥ ኃላፊነቱን ይወጣልን ብሏል ክልሉ። መንግስት ጸረ ሰላም ኃይሎች የከፈቱትን ጥቃት በአጭር ጊዜ ውስጥ ለመቆጣጠርና ጥፋተኞችን በህግ ቁጥጥር ስር ለማዋል የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና የአማራ ልዩ ኃይል ፖሊሶችን በስፍራው በማሰማራት መጠነ ሰፊ ስራዎችን እያከናወነም ይገኛል ብሏል። ስለሆነም ጥቃቱ በተከፈተባቸው አካባቢዎች የሚገኘው ህዝባችን በአካባቢው ከሚገኙ የመንግስት የጸጥታ ኃይሎች የሚሰጠውን መመሪያ ተግባራዊ በማድረግ የአካባቢውን ሰላም ለማረጋገጥ በሚደረገው ጥረት ላይ አዎንታዊ ሚናውን እንዲወጣ እንጠይቃለንም ብሏል ክልሉ። በጥፋት ቡድኖች የተከፈተውን ጥቃት የብሔር መልክ በመስጠት ህዝብን ከህዝብ ለማጋጨት ጥረት የሚያደርጉ አካላትን ከድርጊታቸው እንዲቆጠቡ በማድረግና መንግስት ጥቃቱን ለማስቆም የሚደረገውን ጥረት የማደናቀፍ ተልዕኮ ያነገቡ የአሉባልታ ወሬዎችን የሚያሰራጩ አካላትን በመከላከል ረገድ ሁሉም ነዋሪ ለሰላም ሲባል የድርሻውን አስተዋጽኦ ሊያበረክት ይገባልን ብሏል ክልሉ። በሌላ ዜና በሸዋሮቢት ከተማ ያለው ሁኔታ ከከተማው የጸጥታ መዋቅር በላይ መሆኑ ተነገረ። በአማራ ክልል ሰሜን ሸዋ ዞን ሸዋሮቢት ከተማ ያለፉትን ቀናት በአሸባሪው ሸኔ አማካኝነት እየተፈጸመ ያለው ጥቃት አሳሳቢ ደረጃ ላይ መድረሱን የሸዋሮቢት ከተማ አስተዳደር አስታውቋል። ጥቃት አድራሾቹ በተደራጀ መልክ የሚንቀሳቀሱና ግዙፍ የጦር መሳሪያዎችን የታጠቁ መሆናቸውን የከተማ አስተዳደሩ ከንቲባ ተስፋዬ መንግስቱ ለብስራት ሬዲዮ ተናግረዋል። መንግስት ባሰማራቸው የጸጥታ ኃይሎች ላይ ሳይቀር ጥቃቱ እንደሚፈጽሙ ያነሱት ኃላፊው ተጨማሪ የጸጥታ ኃይሎች ወደ ስፍራው እንዲሰማሩ የማድረግ ጥረት ቢደረግም ለቡድኑ ቀድሞ መረጃ የሚሰጡ አካላት በመኖራቸው የጸጥታ ኃይሎች ስፍራው ላይ ሲደርሱ ጥቃት አድራሾቹ እንደሚሸሹም ገልጸዋል። በዚህ ሂደት አሳቻ ሰዓት እየጠበቁ ጥቃት ማድረሳቸውን አላቆሙም ያሉት ተስፋዬ ንጹሐንና ሌሎች የጸጥታ ኃይሎች የጥቃቱ ሰለባ እየሆኑ እንደሚገኙም ተናግረዋል። በከተማዋ በአሁን ሰዓት አንጻራዊ መረጋጋት ያለና የተኩስ ልውውጡም የተገታ ቢመስልም ጥቃት አድራሾቹ አመቺ ጊዜ ጠብቀው ማጥቃት እንደማያቆሙም ገልጸዋል። በቀጣይ የውጭ ዜና ሰሞኑን የዩክሬን ባለስልጣናትን በተመለከተ አንድ ዘገባ መዘገባችን አይዘነጋም። በዚህም የሀገሪቱ ፕሬዝዳንት ሙሰኞችን አንታገስም ማለታቸውን ተከትሎ በሙስና ቅሌት የተጠረጠሩ የዩክሬን ባለስልጣናት ከኃላፊነታቸው እየለቀቁ መሆናቸው ተገለጸ። ባለስልጣናት እየለቀቁባቸው ካሉ መስሪያ ቤቶች ከምግብ የዩክሬን ጦር ሎጂስቲክ ግዢ ቅሌት ጋር በተያያዘ ስሙ በስፋት እየተነሳ የሚገኘው የሀገሪቱ መከላከያ ሚኒስቴር አንዱ መሆኑን ሮይተርስ ዘግቧል። በዩክሬን መከላከያ ሚኒስቴር የሰራዊቱን የሎጂስቲክ ድጋፍ ሲመሩ የነበሩ ምክትል ሚኒስትር ሻፖቫሎቭ ከስልጣን መልቀቃቸውን አስታውቀዋል። ምክትል ሚኒስትሩ ከስልጣን የለቀቁት ሚኒስቴር መስሪያ ቤቱ በተጋነነ ዋጋ ለፈረሙ የምግብ ኮንትራት ተጠያቂ ናቸው በሚል ከተከሰሱ በኋላ ነው። ይሁን እንጂ ቲሞሼንኮ በስልጣን ዘመናቸው በተለያዩ ቅሌቶች ውስጥ መሳተፋቸው ይነገራል። ባለፈው ዓመት ጥቅምት ወር ላይ ለዩክሬን የተበረከተ መኪና ለግል ጥቅማቸው አውለዋል የሚል ክስ ቀርቦባቸውም እንደነበር የሚታወስ ነው። በተጨማሪ የዩክሬን ጠቅላይ አቃቢ ሕግ ጽሕፈት ቤት ምክትል ጠቅላይ አቃቢ ሕግ ኦሌክሲ ሲሞንኮ ግልጽ ባላደረጉ ምክንያት ከስልጣናቸው መልቀቃቸውን አስታውቀዋል። ሲሞንኮ በቅርቡ በስፔን በነበራቸው የእረፍት ጊዜ ባለቤትነቱ የዩክሬን ቱጃር የሆነ መኪና ተጠቅመዋል የሚል ክስ እንደቀረበባቸው እየተነገረም ያለ ነው።
ፕሬዝዳንት ቮሎዲሚር ዜሌንስኪ ሰኞ ዕለት ባደረጉት ንግግር ከስራ ላልተገኙ ጉዳዮች ወደ ውጭ ሀገር የሚጓዙ ባለስልጣናት ማገዳቸውን አስታውቀውም ነበር። አሁን ማረፍ ከፈለጉ ከመንግስት ስራ ውጪ ይረፉ። ከአሁን በኋላ ባለስልጣናት ለእረፍትም ሆነ ለሌላ መንግስታዊ ላልሆነ ዓላማ ወደ ውጭ ሀገር መሄድ አይችሉም ሲሉም ነበር የተናገሩት ፕሬዝዳንቱ። ኪየቭ ሁሉንም አቀፍ የጸረ ሙስና እርምጃ ወስዳለሁ ያለችው የዩክሬንን የማህበረሰብና የግዛት መሰረተ ልማት ምክትል ሚኒስተሩ በገንዘብ ምዝበራ ተጠርጥረው በቁጥጥር ስር መዋላቸውንም ተከትሎ ነው። በሌላ አስገራሚ የዜና ጥንቅራችን ላይ በህንድ ስለተለጠፈው የስራ ማስታወቂያ ነው። የመንግስትም ሆነ የግል ድርጅቶች ለስራቸው አስፈላጊ የሆነ ባለሙያ ለመቅጠር የቅጥር ማስታወቂያ ማውጣታቸው የተለመደ ነው። በዚህም የስራውን አይነትና ለስራው የሚያስፈልጋቸውን ባለሙያ በማስታወቂያቸው ላይ በዝርዝር አለያም በውስጥ መስመር እንዲያናግሯቸው ስልክ ቁጥር ያስቀምጣሉ። ቀጣሪ ተቋማት የሚያወጧቸው የስራ ማስታወቂያዎች ሳቢነታቸው ከጊዜ ወደ ጊዜ እያደገ መጥቷል። ከወደ ህንድ ግን ከዚህ የተለየና ግርምትን የሚያጭር ማስታወቂያ መለጠፋቸው ብዙዎችን እያነጋገረ ይገኛል። አንድ የህንድ ትምህርት ቤት የሂሳብ መምህራን ለመቅጠር ረዘም ያለና የተወሳሰበ ቀመር በማውጣት ቀመሩ የሚያመላክተውን የስልክ ቁጥር የደረሰበት እጩ መምህራን ብቻ መመዝገብ ይችላሉም ተብሏል። ከወደ ህንድ ጉጅራት የተሰማው የስራ ማስታወቂያ መነጋገሪያ ርዕስ መሆኑ እየተነገረ ነው። የሂሳብ መምህርን ለመቅጠር ልዩ ማስታወቂያውን የለጠፈው የፓካሻንትራም ትምህርት ቤት የመመዝገቢያ የስልክ ቁጥር አድራሻ የለውም። ይልቁንም አስልታችሁ ድረሱበት ሲል ውስብስብ የሂሳብ ቀመር አስፍሯል። ማንኛውም አመልካች የተቀመጠውን የሂሳብ ቀመር በመስራት በሚያገኘው ስልክ ቁጥር ደውሎ መመዝገብ ግድ ሆኖበታል። ታዋቂውን የህንድ የቢዝነስ ሰው ሀርሽ ሳይካይን ጨምሮ በርካቶችን ይህን አስገራሚ የስራ ማስታወቂያ በማህበራዊ ትስስር ገጻቸው ላይ አጋርተውታል። ሳይንካ ከትናንት በስቲያ ያጋራው ይሄ የስራ ማስታወቂያ ከ1.8 ሚሊዮን በላይ ሰዎች የተመለከቱ ሲሆን ከህንድ አልፎ የመላው ዓለም ትኩረት መሳቡ የህንዱ ኤንዲቲቪ ዘግቦታል። በርካታ የሂሳብ ልሂቃን መልሱ የትምህርት ቤቱ ስልክ ቁጥር እንዲህ ነው እያሉ ሲያጋሩም ታይቷል። ባለ 10 digit የሞባይል ስልክ ቁጥር 9428163811 መሆኑን ያለምንም የሂሳብ ማሽንና ሌላ እገዛ ደርሼበታለሁ ያለ አንድ አስተያየት ሰጪም ቢሊዮነሩ ጎይንካን ሽልማት ጠይቆታል። ሌላ አስተያየት ሰጪም ይህን የሂሳብ ቀመር መመለስ የሚችል ተማሪ ካለምንም መምህር አያስፈልገውም ሲል ከባድ ፈተናነቱን ገልጾታል። በርካቶች ግን አስደናቂ እውቀትን የሚፈትሽ ማስታወቂያ ያወጣው የፓካሻንትራም ትምህርት ቤት ጎበዝ የሂሳብ መምህር ማግኘቱ እንደማይቀር ጽፈዋል። በምዝገባ ወቅት ቃለ መጠይቅን የጨረሰ ትምህርት ቤት ተብሎም እየተወደሰ ነው። ውስብስቡን የሂሳብ ቀመር ፈተው የትምህርት ቤቱን የስልክ አድራሻ በማግኘት ምን ያህል የሂሳብ መምህራን ምዝገባ እንዳካሄዱ እስካሁን የተገለጸ ነገር የለም። በሌላ ዜና የሰው ልጅ በትላልቅ ቴክኖሎጂ ውጤቶች ላይ በአሁኑ ሰዓት ደርሷል። ከዚህም ውስጥ የመኪና ኩባንያ ቀዳሚውን ስፍራ ይዛሉ። ይሁን እንጂ አሁን ላይ የተወሰኑ የዓለማችን ከተሞች በትራፊክ ምክንያት ብዙ የስራ ሰዓቶች ይቃጠሉባቸዋልም ተብሏል። ለዛሬው ደግሞ በዓለማችን ከፍተኛ የትራፊክ መጨናነቅ ያሉባቸው አምስት ከተሞችን የምናይ ይሆናል። በፈረንጆቹ 2022 ከፍተኛ የትራፊክ መጨናነቅ የታየባቸው ከተሞች ዝርዝር ይፋ ሆኗል። Global Traffic Scorecard ባደረገው ጥናት መሰረት የአሜሪካ ግዙፍ ከተሞች አሁንም ረጅም የተሽከርካሪ ሰልፎች የሚታዩባቸው ሆነዋልም ብሏል። በአሁኑ ሰዓት ከፍተኛ የትራፊክ መጨናነቅ ከሚገኝባቸው የዓለማችን ከተሞች መካከል ለንደን አንዷ ናት። የእንግሊዝ መዲና ጎዳናዎች በተሽከርካሪዎች በመጨናነቅ ቀዳሚውን ስፍራ ይዛለችም ተብሏል። በፈረንጆቹ 2022 በከተማዋ በአማካኝ 156 ሰዓታት በትራፊክ መጨናነቅ ምክንያት ይቃጠላሉም ተብሏል። ይህም በ2021 ከነበረው የ5% ጭማሪ ማሳየቱም ተነግሯል። በሁለተኛ ደረጃ ላይ የምናገኛት ቺካጎ ናት። የአሜሪካዋ ቺካጎ ከተማ ደግሞ ከለንደን በመቀጠል ሰዓታትን በመንገድ ላይ ማሳለፍን የምታስገድድ ከተማም ሆናለች። በቺካጎ በ12 ወራት ውስጥ 155 ሰዓታት በትራፊክ መጨናነቅ ምክንያት ይባክናሉ። በሶስተኛ ደረጃ ላይ የምናገኛት የፈረንሳይ መዲና ፓሪስ ናት። የፈረንሳይ መዲና ፓሪስ አሽከርካሪዎች ረጅም ሰዓት መንገድ ላይ የሚያጠፉባት ሶስተኛው የዓለማችን ከተማ ተብላለች። በፓሪስ 2022 አሽከርካሪዎች በአማካኝ 138 ሰዓታት መንገድ ላይ ያጠፋሉም ተብሏል። ይህም ከ2021 የ1% ቢሆንም መቀነሱ ተስፋ ሰጪ ቢሆንም ፓሪስን ከዓለማችን የተጨናነቁ ከተማ ከመሆን ግን አላገዳትም። በአራተኛ ደረጃ ላይ ያለችው ቦስተን ናት። የአሜሪካዋ ቦስተን ከፍተኛ መጨናነቅ ከታየባቸው ከተሞች ውስጥ አራተኛውን ደረጃ ይዛለች። ቦስተን በመንገደኞች መዘጋት ምክንያት አሽከርካሪዎች በዓመት 134 ሰዓታትን ለማባከን የሚገደዱባት ከተማ መሆኗን ጥናቱ ያሳያል።
በ2022 የመዘገበው ውጤት ከ2021 በ72% መጨመሩ የከተማዋ ትራፊክ ፍሰት ከፍተኛ ችግር ውስጥ እየወደቀ መምጣትን ያሳያል ተብሏል። በአምስተኛ ደረጃ የምናገኛት ኒውዮርክ ናት። ግዙፏ የአሜሪካ ከተማ ኒውዮርክም ከፍተኛ የትራፊክ መጨናነቅ ከታየባቸው ከተሞች ተርታ ተሰልፋለች። በኒውዮርክ ጎዳናዎች የተፈጠረው መጨናነቅ በ2022 ብቻ አሽከርካሪዎች በአማካኝ 117 ሰዓታትን ቆመው እንዲያሳልፉ አስገድዷቸዋል። በ2021 ከነበረው መጨናነቅ በ15% ጭማሪ የታየባት ከተማ ለዓመታት ከዚህ ፈታኝ ችግሯ መላቀቅ አልቻለችምም ተብሏል። Global Traffic Scorecard ይፋ ባደረገው ጥናት መሰረት ቦጎታ፣ ቶሮንቶ፣ ፊላዴልፊያ፣ ሚያሚ እና ፓሌርሞ ከስድስተኛ እስከ 10ኛ ያለውን ደረጃ ይዘዋል። ውድ ተመልካቾች፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።